ሰላም ለእናንተ ይሁን። ሰላማችሁ በእጥፍ ይብዛልኝ ጓደኞቼ። ዛሬ የማሳያችሁ ለረመዳን የሚሆን ማለት ነው حلوات فواكه ነው የምሰራላችሁ። ስሙ ነው حلوات فواكه። ስሰራላችሁ እዚህ ጋራ 2 ኩባያ ክሬም ያስፈልገኛል። ይሄኛው ክሬም هيدا 2 كوبايات كريم፣ 2 ኩባያ ክሬም። Okay። ከዛን አንድ ፓኬት crème caramel ማለት ነው። ይሄኛው ማለት ነው። አያችሁት? ይሄኛውን crème caramel የትም አረብ ቤት አለ። ከዛ እሱን እጨምራለሁ። በጣም አሪፍ ስራ ነው የምሰራላችሁ፣ ይወደድላችኋል። ከዛም ይሄንን እመተዋለሁ። እሺ፣ አሁን እዚህ ጋራ ጨርሻለሁ። እሺ፣ አሁን እዚህ ጋራ ምን እጠቀማለሁ መሰላችሁ? አናናስ አለኝ። ይሄ አናናስ ካለ አለ፣ fresh ከሌለ fresh ካለ አለ ነው። ይሄንን አናናስ እጠቀማለሁ። إذا في أناناس انتو في fresh في fresh ካለ ቆንጆ ነው። ይሄኛው ጋር እንደገና ደግሞ فراولة ወይም ደግሞ strawberry እንጆሪ ማለት ነው። ይሄ አለኝ። ከዛን እንከትፈዋለን። በትልልቁም በትንንሹ መክተፍ ትችላላችሁ። እናንተ እንደተመቻችሁ ክተፉት። Okay። ደግሞ አሁን አረብ ቤት እንትን ስለሆነ፣ ጾማቸው ወቅት ስለሆነ fruit ስለማይጠፋ ምን አድርጌ ልስራ ከምትሉ fruit ኦችን ያው በቀላሉ እንደዚህ አድርጎ መስራት ይቻላል ማለት ነው። ከማህለብያት ጋራ ማቅረብ ማለት ነው። በጣም ነው የሚወዱላችሁ። ትልልቅ አድርጌ ነው የከተፍኩት። ይኸው ብቻ እናንተ አድቅቃችሁ ክተፉት እንደወደዳችሁ፣ ደስ እንደተሰኛችሁ ክተፉት። ከዛ ይሄ ደግሞ كرز አለኝ ወይም ደግሞ እንጆሪ توت አለኝ ማለት ነው። Blueberry አለኝ ማለት ነው። አያችሁ፣ እነዚህዎች ናቸው ያሉኝ። ያው እነዚህ ያሉኝ በእነዚህ እጠቀማለሁ ማለት ነው። ይሄን ይመስላል። እዚህ ጋር ደግሞ ብስኪት አለኝ። ይሄኛው ብስኪት ነው እቤት ውስጥ ያለው፣ ያገኛችሁትን ብስኪት መጠቀም ትችላላችሁ እናንተ። ይሄን ነው የምጠቀመው። እሺ፣ አሁን ጓደኞቼ እንደምትመለከቱት ነው። انتو شوفالين في ኑቴላ፣ ኑቴላ ካለ ኑቴላ አለ። ኑቴላ ከሌላችሁ ደግሞ ያላችሁን ቸኮሌት መጠቀም ትችላላችሁ። Okay፣ እኔ ኑቴላ ስላለኝ ነው። ረመዳን ላይ በነፃ ነው እዚህ ሀገር የሚሰጣቸው እናቴ፣ በካርቶን ካርቶን እኛ እንባላለን በኢየሱስ ስም። እግዚአብሔርን ኢትዮጵያ እኛ የመባላት ሀገር ነን። እነሱ ግን እኔ በሚገርም ሁኔታ ቤቱ ሙሉ government በነፃ ማለት ነው። እኛ ግን መባላት መስራችን ቅር ይበል። ከዛ እዚህ ጋራ فواكه ጨምራለሁ ማለት ነው። እንጆሪ እንዳትቀየሙኝ ደግሞ እንደዚህ ስላችሁ እውነቴን እኮ ነው። እኛ ምንም ሀገራችን ላይ ገና በእድገት ያለች ሀገር ላይ መባላት፣ ሰው ረቆ ሄደ። ህይወትን እያጣጣሙ እየኖሩ ቀናውባቸው። አሁን ላይ እኔ በአረቦች እየቀናው ነው፣ ምክንያቱም ሰላማቸው ያስቀናኛል። እና እዚህ ጋር እንደዚህ ሰላም፣ ሀገር ሰላም ሲሆን እንዴት ደስ ይላል። ስማ እውነት ሀገር ስትታወክ ይጨንቃል። ከነገ ዛሬ ምን ሆነ ይሆን ብዬ ነው ማለት ወይኔ ምን መጣባቸው። እንግዲህ ረመዳን አላስባቸውም። እግዚአብሔር ይረዳኛል በሰላም ስራዬን እንድሰራ። እዚህ ጋራ ይኸውላችሁ ይህንን ብስኩትን አድርጋለሁ። በጣም ደስ የሚል ስራ ነው የምሰራለው። በጣም የሚወደድ ስራ ማለት ነው። Okay፣ አሁን እዚህ ጋራ ብስኩቴን ነው የምጨምረው። እንደዚህ ከተፍ ከተፍ ገርደድ አድርጌ ነው እንጂ ብዙም እንትን አልለውም። ዝንጥ ያለ ነው፣ ዝንጥ ያለ አሰራር ማለት ነው። ከዛ እዚህ ጋራ ምን ጨምራለሁ መሰላችሁ? አናናሱን ጨምራለሁ። أنا حطي አናናስ፣ ከዛ አናናሱን እወዳለሁ። ያው የአናናስ ፍቅር አለብኝ። አናናስ ማንጎ እወዳለሁ። ያው አሁን እዚህ ጋር ምን ጨምራለሁ መሰላችሁ? ኖቴላ ጨምራለሁ። ኖቴላ አሁን ግን ውጪ ነው ያሞቅኩትኝ። እሺ ፀሐይ ስለሆነ አሁን በሙቀት ቅልጥ ነው ያደረኩትኝ። ሌላም ደግሞ ቸኮሌት አለ ከገበያ የሚገዛ ready made ማለት ነው። ቅልጥ ያለው እሱንም መጨመር ትችላላችሁ እናንተ የወደዳችሁትን ተጠቀሙበት። የቱን እንደምትወዱት እናንተ ተጠቀሙ። ማለት ቤት ውስጥ ያለው እናንተ የወደዳችሁ ሳይሆን ቤት ውስጥ ያለውን ቸኮሌት ተጠቀሙ። ማንኛውንም ቸኮሌት okay። ከዛ እዚህ ጋር አሁን ምን እጨምራለሁ መሰላችሁ? ያላችሁ blueberry ያለኝ እንጨምራለሁ። Blueberry እዚህ ውስጥ ይሄኛው ኢትዮጵያ ውስጥ ወረንጭቴ ጫካ የሚባል አለ፣ አዲስ አበባ ማለት ነው። ከቀራኒዮ መድኃኔዓለምን እዛ አካባቢ ካላችሁ ታውቃላችሁ። አዲስ አበባ ላይ ወረንጭቴ ጫካ ይባላል በፊት ላይ ማለት ነው። ጫካ ነው እና እዛ ጫካ እየሄድን ይሄንን እንበላለን። ይሄ ማለት አጋሜ የሚባለው ነው እና ይሄ ራሱ ዝም ብለን ከዛፍ ላይ እየቆረጥን ነው የምንበላው አዲስ አበባ ላይ ማለት ነው። እና ቤተርስት ምናምን የሚባል ሰፈር አለ የምታውቁ ልጆች። እኔ አዲስ አበባ ተወልጄም ስላደግኩኝ እና ድሮ እዛ እየሄድን ነው የምንበላው ይሄንን እንደዚህ አይነት ነገሮች ቅርብ ጊዜ ራሱ ማለት ነው። እዛ ጫካ ሄድና ደስ የሚል ጫካ አለ። አሁን ቤተርስትን እንዳለ እንትን አድርገውታል፣ ልማት ብለውት እንዳለ አስጠልቷል። በፊት ጫካው ያምር ነበር። እዛ ነበር የኛ መናፈሻ። ይሄ ትዝታ መጣብኝ። እውነት ይሄንን ሳየው የቤተ ርስት ትዝታ መጣብኝ። እዚህ ጋር እንደዚህ አደርጋለሁ። Okay አሁን እዚህ ጋር ምን እጨምራለሁ መሰላችሁ? እንትን እጨምራለሁ፣ فواكه እጨምራለሁ። فواكه ማለት እንጆሪ ማለት ነው። እንጆሪ ራሱ ዝም ብለን ነበረ። ከዛ ከጫካ ውስጥ ነው የሚበቅለው። እግዚአብሔርን ኢትዮጵያ እኮ በጣም ታምራለች። ከዛ ዝም ብለን አንገዛው ምን አንለው። አሁን ይሄንን fruit ኡን እጨምራለሁ። እንደዚህ አደርጋለሁ። ይሄንንም እንደዚህ አደርጋለሁ። ከዛ ይሄኛው ማለት ነው ትዝታ ትዝ ይበላችሁ። ከዛ እዚህ ጋር እንደዚህ እንደዚህ አድርጌ ወንድሞቼ ምናምን የሰፈር ልጆች ይሄዱና ድሮ ጫካ ይሄዳሉ። እንትን ቅጠል እንጨት ምናምን ያመጣሉ። ደስ የሚል life ልጅነታችን ደስ ይል ነበር። ያው እኔ ነኝ የማልሄደው፣ እማዬ አታስኬደኝም። ተደብቄ እሄድ ነበረ። ስሙኒ ይሰጠናል ለሽልጦ ዳቦ መግዣ ማለት ነው። ያችን ለማግኘት ብዬ ተደብቄ እሄድ ነበረ። ይሄ ደስ ይላል እኮ። You see እንዴት እንደሚያምር፣ በጣም ነው የሚያምረው። በጣም ነው የወደድኩላችሁ። ከዛ በአንድ ጎንም ሊሆን ይችላል ቸኮሌቱን ማድረግ ትችላላችሁ። ኡፍ አንተ ደግሞ ፍሰስልኝ ቶሎ ቶሎ እንድሰራ ማለት ነው። አዎ።
ከዛም ቀዝቃዛ ቦታ ፍሪጅ ውስጥ እናስገባዋለን ማለት ነው። ኖቴላ ካለ አለ፣ ኖቴላ ከሌለ ግን ፈሳሹን መጠቀም ትችላላችሁ፣ ከገበያ የሚገዛው ማለት ነው። እሺ፣ أنا أسوي كده زيادة حلو تمام. خلوا داخل بارد ثلج. شفتي እንዴት እንደሚያምር? እና ወዳጆቼ subscribe ያላረጋችሁኝ subscribe አድርጉኝ፣ like comment አድርጉልኝ። በላዋትኝ ቀበጥኩ መሰለኝ ዛሬ። Subscribe፣ like፣ comment፣ share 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 አድርጉልኝ። እወዳችኋለሁ። በጣም ነው ማከብራችሁ። እግዚአብሔር አምላክ ሀገራችንን ኢትዮጵያን ይባርካት። ሰላም ለኢትዮጵያ፣ ሰላምና ጸጥታ፣ ፍቅር፣ አንድነትን እመኛለሁኝ ለሁሉም ብሔር ብሔረሰቦች፣ ለሰው ዘር በአጠቃላይ ማለት ነው። እግዚአብሔር ኢትዮጵያ ይጠብቃት። እግዚአብሔር ይጠብቃት፣ እኛም ደግሞ እንንከባከባት ይሻለናል፣ እንዳንበላላ እንዳናልቅ ማለት ነው። ምክንያቱም ስትበላሉ እንዳትጠፋፉ ይላል መጽሐፍ ቅዱስ ሲናገር ማለት ነው። እና ስንበላላ እንዳንጠፋፋ ሰላማችን ይብዛ። ሁላችን ሁሉም ሁሉ የሰው ዘር፣ አንድ ሰው የሰው ዘር አይሞት፣ የሰው ዘር በአጠቃላይ ማለት ነው። ትውልድ ይዳን፣ በሰላም እንኖር። እሺ፣ እወዳችኋለሁ። ይኸው ይህን ይመስላል።